እንዴት ዋላችሁ?
ሰላም ናችሁ?
እንዴት ነው?
እንዴት ነሽ?
ደህና ነኝ። እንዴት ነህ? ደህና ነኝ። እንዴት ነህ? ሰላም ነህ?
ሰላም ነሽ ማሚ?
ደህና እግዚአብሔር ደህና ነህ ልጄ?
ሰላም ነህ አባ?
ደህና ነህ
እንዴት ነህ? አረፍ በል እኮ ነው።
የለችም እንዴ? የለችም እንዴ?
የለችም።
የት ሄዳ ነው?
ገና ከትምህርት ቤት አልመጣችም፣ ግን ትመጣለች። ምንድን ነው ደግሞ የተሸከምሽው?
መቼም እንደውም ቤታችሁ ሙያ የለም ያለሁትና የቆጣጠር ይዤላችሁ የመጣሁት።
የሚጠጣ ምን ላምጣ አባባ?
ውሃ፣ ለእኔ ውሃ አምጣልኝ።
ለእኔስ ብርዝ ይሻለኛል። ሰምተኸኛል። ደግሞ ባለሙያ ሚስት እንዳለው ሰው ምን ይምጣላችሁ ስትል እኮ ደንቆኝ ነው ልጄ።
ምነው ፋንዬ፣ እሷን ተዋት፣ ውሃውን አምጣልንና አንተም እዚህ ቁጭ በል። ትቆያለች እንዴ? ኧረ ሲደክም የዋለ ወገብ። እንዴት አመሸሽ ተስፍዬ?
ደህና ነኝ አባባ። እንዴት ዋሉ ማማ?
ምን ነው አልመስልም?
አረ እንደዛ ማለት እንኳን አልነበረም።
ማን እስቲ ዮኒ ና ውሃውን ቅዳልኝ።
ትምህርት እንዴት ነው ተስፍዬ?
ጥሩ ነው አባባ፣ ትንሽ ይከብዳል እንጂ።
ድሮስ በስተርጅና ትምህርት ምን ይሉታል?
አረ ከስራ ጋር ትንሽ አልመች ብሎኝ እንጂ የእድሜ ጉዳይ እንኳን አይደለም።
ጀግና ነሽ የኔ ልጅ። ስንት ጊዜ ቀረሽ?
በዚህ ዓመት ጨርሳለሁ አባባ።
ጎበዝ ጎበዝ።
ዮኒ አጫውታቸው በቃ እኔ እራት ምናምን ላዘጋጅ።
ቆይ ላግዝሽ።
እንዴ ቁጭ በል እንጂ። ማን ልበል ግን አንተ? ኩሽና እኮ ነው እንግባ ያለችው።
እኔማ የወይዘሮ ፋናዬ ልጅና የወይዘሮ ተስፋነሽ ውድ ባለቤት።
ተስፋ ያሳጣል።
እማዬ።
ዮኒ
ቁጭ በል። ምን ነው የቤቱ ስራ ቀላል ነው ብላ አልነበረ? ከሀገሬ አንድ ትንሽ ልጅ የምትረዳሽ ላምጣ ብዬ ስላት አይደለም እንዴ በንቀት አልፈልግም ያለችው? እስኪ ትወጣዋ ልጄን ገረድ ልታደርገው አይደለም
እንዴ ፋንዬ።
ዮኒ
ዮኒ ያስለመድካትንማ አትንፈጋት፣ ሂድላት እንጂ።
ምነው ዮኒ እየጠራው ዝም ትላለህ?
ጨዋታ የሞቀ ይዘን እኮ እንዴት ላቋርጣቸው?
እሺ ሁሉንም ጨራርሻለሁ። ገበታውን አዘጋጅ። አንተ ቀድሜ መዘጋጀት ይበጀኝ።
አንቺ ከጨራረሽ ለምን አታውቅም እንዴ?
አንድ ላይ እንድንጨዋወት ብዬ ነው። ቶሎ አቀራርበን።
አቤት።
ይሄ ነገር የከረመ ከሆነ ግን ጨጓራ እንዳይነካኝ ፈራሁ።
አረ እማማ፣ ጠዋት ስራ ከመሄዴ በፊት ያዘጋጀሁት ነው።
አይ ሙያ እንዴት ይጣፍጣል መሰልሽ።
አይ አባባ፣ ሞራሌ ለመጠበቅ ብለው ነው አይደል?
እሱንም ካወቅሽው ጥሩ ነው።
ማማ።
በቃ ማማ፣ እርሶ ጋር መጣና ያስተምሩኛል።
ኧረ እኔቴ ፍላጎት ሲኖርሽ እኮ ነው።
ማብሰል
ይይ በዲያ ማብሰል እወዳለሁ። መጀመሪያ ልጅሽን አብስለሽ እናት ሆነሽ ወግ ማድረግ ባሳይሽ።
ዮኒ
ተይ እንጂ ፋንዬ፣ የራሳቸው እኮ እቅድ ይኖራቸዋል።
የምን እቅድ? እንዲያስተምራትና የቤቱ አሽከር እንዲሆን ነው እንደ ልጄን ያገባቸው?
አይደለም ማማ።
እንዳትሞክረኝ።
ዮኒ አንድ ነገር በል እንጂ ተስማምተን አይደል እንዴ?
ቁጭ በል።
እኔ የማውቀው የሆነ ነገር ምን ነክቶ ነው?
እስቲ እንደምንም ስሜትሽን ተቆጣጠሪ። ተይ፣ በኋላ ይሄ ልጅ ሚስቴን ተናገርሽብኝ ብሎ እንዳያስቀይምሽና እንዳንቆራረጥ እፈራለሁ።
ምን ቁርጥ አድርጎት ስንት እንጀራ ቢበላ ነው እባክህ እኔን የሚናገረኝ?
እንዴ ለምን አይናገርሽ? ሚስቱ እኮ ናት።
እና ብትሆንሳ?
ፈጣሪም በመጽሐፉ ልጅ እናትና አባቱን ይተዋል ከሚስቱም ጋር አንድ ይሆናል የሚለውን አላነበብሽም? ይህን ደግሞ እንደ እናት ሊገባሽ ይገባል።
ሁኡቴ እንደ እናት ቢሆንማ ያንተ እናት ናቸው መጀመሪያ ሊገባቸው የሚገባቸው።
እኮ ታዲያ ስላልገባት አጣችኝ።
እኔ የማላውቀው የተፈጠረ ችግር አለ እንዴ?
አረ ሆዴ ምንም የተቀየረ ነገር የለም።
ከድሮም እናትህ እንደማይወዱኝ በደንብ አውቃለሁ። ብዙ ነገር እያየሁ እንዳላየሁ ሆኜ አልፌያለሁ። ብዙ ተለማምጫቸዋለሁ። ከእሳቸው ይልቅ ግን ግራ የምታጋባኝ አንተ ነህ።
ያኔ የፍቅሯን ነው እያልኩ አንቺን እንደዛ 4 ዓመት ሙሉ ማትወልድ በቅሎ አመጣህብኝ እያለች በነገር ስትሸነቁጠኝ አይደል እንዴ? ታግሼ ታግሼ አንቺን ይዤ ከእሷ ለመራቅ አይደለም እንዴ ወደ አዲስ አበባ የገባ ነው? እኔን ወደሽ ሚስቴን ጠልተሽ አይሆንም ብዬ አይደል?
አይ ምን ነው የአንተ እናት እኮ የተለዩ ናቸው። የእኔ ነገር ምንም አይጥማቸውም ነበር።
ያው ነው። አንቺስ መቼ የተስፋነሽ ነገር ይጥምሻል?
ይቺን ቢሆን ያገባኸው እናት አንድ ቀን አያሳድሯትም ነበር።
ያኔ እኮ አቅም ስላልነበረን አንቺን ይዤ እሷ ቤት ስለገባን በወጣችሁ በገባችሁ ቁጥር ነበር የምትጋጩት። እነዚህን እኮ ቤታቸው ድረስ እየመጣን አሁን ግን እኮ አንድ አይነት ነው የሆናቸው።
ውይ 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 እንዳንተ እናትስ አይሆንም። እሳቸው እኮ ደንበኛ የወንድ እናት አማት ነበሩ።
አትሳሳች። ያን ጊዜ አንቺን ግድ የለም እንቻላት እያልኩኝ ከእኔም ጋር እኮ ለብቻዋ ሳገኛት እንደዚሁ ነበር የምንጋጨው።
እሱስ የመጨረሻ ከቤት የወጣንበት ትዝ ይልሃል? ወይ ከኔ ወይ ከእሷ መረጥ ሲሉ አንቺ እናቴ እንጂ ሚስቴ አትሆኝም ብለህ ይዘኸኝ በጨለማ የወጣኸው።
እውነት አይደለ እንዴ ታዲያ አንቺም ለዮናስ እናት እንጂ ሚስት አትሆኝም እምልሽ?
አንድ አንድ ቀን እንኳን በእኔ side ሆነህ አታውቅም። እያየ እንዳላየ ነው የምታልፈው። እየሰማክ እንዳልሰማክ ትሆናለህ። በእሳቸው ፊት ፍጹም የማውቅ ባል አይደለህም።
ሆዴ እሷ አጠላሽም። ያው ወልደን እንድንስም እሷም አያት ሆነች መባል ናፍቋት ነው እንጂ።
ተነጋግረናል እንዴ ወሰን ነው። ያኔ አይሆንም ስል ግድ የለም ተጋብተን ትምህርትሽን መጨረስ ትችያለሽ። ልጆችም የምንወልደው እራሳችንን በደንብ ካደራጀን በኋላ ነው አይደል ያልከኝ?
አዎ አዎ፣ አሁን ምንም አልተቀየረም።
ቆይ ቆይ ዮኒ ስወልድ አላረሱኝም አይደል?
ታዲያ ሁለተኛ ልጅሽን እኮ ጸንሰሽ ነው ያቺ አክስቴ ነፍሷን ይማራትና ሽምግልና ገብታ ሰላም ያሰፈነችው።
ግን እኮ ከዛ በኋላ ባስቀመጥክላቸው መስመር መጓዝ ጀመሩ። አንድ ቀን እንኳን ክፉ ነገር ሳንነጋገር እንደተከባበር። በስመ አብ ስንት ዓመት ወደኋላ መለስከኝ።
ምን ዋጋ አለው? ያ እንደዛ የናፈቀችውን አያትነት ሳታጣጥመው አለፈች።
ቢሆንም እኮ ከአንተም ጋር ከልጆቹም ጋር ጥሩ ጊዜ ነው አሳልፈው ያለፉት።
ለዚህ ነው ፋንዬ፣ እኔም እነዚህ ልጆች ህይወት ውስጥ ጣልቃ እንግባ እምልሽ። የእኛ ኃላፊነት ፍቅር መስጠት ማገዝ ነው፣ እሱንም ከፈለጉት። አለበለዚያ እንቀያየምና አስታራቂ በሌለበት ዘመን ተለያይተን እንዳንቀር እፈራለሁ። እባክሽ ፋንዬ ተለመኝ።
ዮንዬ እኮ ለራሱ አያውቅ እንዴት እንደምወደው እያወቅ አንጀቴን እኮ ነው የሚበላኝ።
አውቃለሁ ዮኒዬ፣ ለእሳቸው ማንንም ብታመጣ በምድር ላይ ለልጃቸው የሚመጥን ሚስት ያለ አይመስላቸውም። እኔም እኮ እንደ ወላጅ አባቴ ያልተማረ ባል ምን ያደርግልሻል ሲለኝ እኔ የፈለግኩት ባል እንጂ አስተማሪ አይደለም ብዬ ነው የመለስኩለት። ወንድ ልጅ ካልተማረ ጥሩ ስራ ከሌለው ከሴት ልጅ መብለጥ አለበት እያሉ ሲያከላክሉኝ እኔ የመረጥኩትን ካልመረጣችሁ እኔን አታገኙኝም ብዬ በማለት አይደለ ይሄው እነሱም እንደ ቤተሰብ ቦታቸውን አውቀው አርፎ የተቀመጡት። እስቲ ንገረኝ፣ እንኳን እንደዚህ ሊያደርጉ ይቅርና አንድ ቀን እንኳን ፊታቸውን አጥቁረውብህ ያውቃሉ?
ውይ ጋሽ ከተማና እማማ ከአንቺ ይልቅ እኮ የኔ ቤተሰብ ነው የሚመስሉት። አረ ምን በወጣቸው። እንደውም ከፍቅራቸው የተነሳ ሌላ የተሻለ ሚስት እናምጣልህ እንዳይሉ ነው የምፈራው። ተስፋዬ I'm sorry፣ እንደዚህ እንደተሰማሽ አላወቅኩም ነበር። ይሄ ትዳር ካሁን በኋላ የኔና አንቺ እንጂ የወይዘሮ ፋና አይደለም። እንደውም ሄጄ እነግራታለሁ።
It's okay ዮኒዬ፣ አሁን አይደለም። ስሜታዊ ሳትሆን ቀስ እያልክ እያባበልክ ካልሆነ ቅር ይላቸዋል። አለማወቅ እኮ ነው ዋናው። አንተ ሁኔታዎች ገብተው ከኔ ጋር ከሆንክ ሌላውን ቀስ እያልን በጋራ እናስተካክለዋለን።
ፋንዬ ግድ የለሽም፣ እማማ ለእኔም እንደዚህ ነበር የምታስበው። እውነት ልጄን እወደዋለሁ ካልሽ በኑሮው ጣልቃ አትግቢ። ነፃ ሆኖ ይኑር፣ ኑሮውን በሚፈልገው መንገድ ይምራ።
በትዳር ውስጥ የሚኖር የወላጆች ጣልቃ ገብነት ለልጆቹ የሚከብድና የባልና ሚስቱንም ግንኙነት እንደሚያሻክር ተረድተን ወላጆች እንደ ወላጅ የራሳቸውን ኑሮ ለመሰረቱት ልጆቻችን ፍቅርን ካስፈለገ እገዛን ከማድረግ ውጪ በመካከላቸው እየገባን የኑሮ መሰናክል አንሆንባቸው። ትዳር መስራቾችም ትዳር ስንመሰርት ራሳችንን እንጂ ቤተሰቦቻችንን ይዘን አንግባ። ይህ ታሪክ አስተምሮናል ካላችሁ ለሌሎች share በማድረግ አጋሯቸው። እንደተለመደው ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።